ሰላም እንዴት ናችሁ? SD English እንግሊዝኛ ቋንቋን ለመናገር ልምምድ እያደረግን 20ኛው ላይ ደርሰን ነበር። በ review ደግሞ ዛሬ ከ17 እስከ 20 ድረስ ያሉትን እንመለከታለን። ፈጠን ፈጠን እያለን ስለሆነ የምንማማረው review ስለሆነ ለማስታወስ ብቻ ነው። ምክንያቱም ከዚህ ቀደም እያንዳንዱን ክፍል detail ተምረነዋል። ለማስታወስ ያህል እንዲረዳችሁ ፈጠን ፈጠን እያለን review እናደርጋለን። Description ላይ ሁሉንም resource ኦች አስቀምጥላችኋለሁ። በቀጥታ የምወስዳችሁ ወደ review ነው። የዛሬው review ኣችን ከክፍል 17 እስከ ክፍል 20 ድረስ ነው። ቀጣይ ደግሞ ከክፍል 21 ቀጥሎ የሚቀጥለው ነባራዊ ትምህርታችን ነው ማለት ነው። What time does the flight leave? በረራው ስንት ሰዓት ላይ ይወጣል? The flight leaves at 5 PM። በረራው ከቀኑ 5 ሰዓት ላይ ይወጣል። Is my flight on time? በረራዬ በሰዓቱ ነው? Yes, it is። አዎ በሰዓቱ ነው። No, it's delayed። አይ ዘግይቷል። Where is gate 5? በር 5 የት ነው? It's on the second floor። በሁለተኛው ፎቅ ላይ ነው። Is this seat taken? ይህ ወንበር ተይዟል? No, it's free። አይ አልተያዘም፣ ነፃ ነው። Yes, it's taken። አዎ ተይዟል። Can I sit here? እዚህ መቀመጥ እችላለሁ? Yes, please do። አዎ እባክህ መቀመጥ ትችላለህ። በነገራችን ላይ ይህ ክፍል 17 ነው። በደንብ በ detail ሰርተነዋል። እሱን ገብታችሁ description ላይ አስቀምጥላችኋለሁ ያላያችሁ ካላችሁ፣ ያያችሁ ካላችሁ ግን ለማስታወስ ያህል ነው። በክፍል 18 እንገናኛለን ተባብለን ነበር የተለያየን ነው። እንዳልነውም ደግሞ በክፍል 18 ተገናኘን። የቋንቋ ክምችቶቻችንን 303 አደረስን። Do you have a boarding pass? የመሳፈሪያ ማለፊያ አለ። Boarding pass የምንለው እሱን ነው። Yes, I have it። አዎ አለኝ። No, I need to print it። አይ print ማድረግ አለብኝ። What is the baggage limit? የሻንጣው ገደብ ስንት ነው? The limit is 20 kg። ገደቡ 20 ኪሎ ግራም ነው። Can I carry this on? ይህንን መሸከም እችላለሁ? Yes, you can። አዎ ትችላለህ። No, it's too big። አይ በጣም ትልቅ ነው። What time should I arrive? ስንት ሰዓት ልድረስ? What's your job? ስራህ ምንድን ነው? I'm a manager። እኔ አስተዳዳሪ ነኝ። I work at a bank። ባንክ ውስጥ ነው የምሰራው። ይህንን ነበር ያየነው በክፍል 18 በ detail ነበር የተመለከትነው። እጅግ በጣም ነው የሚረዳችሁ እነዚህ የመረጃ ቋታችሁን የምታሰፉባቸው፣ የቋንቋ ክምችቶቻችሁን ከፍ የምታደርጉባቸው፣ መናገር ስትፈልጉ የሚያንተባተባችሁን ወደ ትርጉም የሚያስገባችሁ መሰረታዊ ችግሮች የሚቀርፉ ናቸው። በ SD English 2 ላይ እያደረግን ያለነው ምንድነው? ለጀማሪዎች ቃላቶች ላይ ትኩረት ያደረጉ ልምምዶችን እየሰራን እንገኛለን። በዚህኛው ደግሞ የመናገር ልምምዶች ናቸው። እነዚህ አይምሯችሁ ውስጥ ከቀሩ በኋላ እነዚህን አገጣጥሞ ማውራት፣ ከአንዱ ቀንሶ ከአንዱ ጨምሮ መናገር እጅግ በጣም ቀላል ነው የሚሆነው። እናንተ በቻላችሁት አቅም ግን እነዚህ አይምሯችሁ ውስጥ እንዲቀሩ ማድረግ ይኖርባችኋል። በቀጣይ በክፍል 19 እንገናኛለን ተባብለን ነበር የተለያየነው። እንዳልነውም ተገናኘን። በክፍል 19 እስከ 314 ድረስ የቋንቋ ክምችቶቻችንን ከፍ አደረግን። እዚህ ጋር እንደምትመለከቱት በእንግሊዘኛ አለ፣ በአማርኛ ትርጉሙ አለ። እንዲሁም ደግሞ እንግሊዘኛውን እንዴት ማንበብ እንዳለባችሁ መሀል ላይ ሰድረን አስቀምጠነዋል። ከዛም ባለፈ ደግሞ ምስሉ እጅግ በጣም ነው የሚጠቅማችሁ። አይምሯችሁ በቀላሉ እንዲይዘውና ማስታወስ ሲፈልግ እንዲያስታውስ ያደርገዋል። 304 ላይ ነበር ያቆምነው። Do you like your job? ስራህን ትወደዋለህ? ስራሽን ትወጂዋለሽ? እኔ ለወንድ አድርጌ ካወራው ለሴትም ይሆናል። Yes, I do። አዎ እወደዋለሁ። No, I don't። አይ አልወደውም። How long have you worked here? እዚህ ምን ያህል ጊዜ ሰርተሃል? I've worked here for 2 years። እዚህ ለ2 ዓመታት ሰርቻለሁ። What are your responsibilities? ያንተ ኃላፊነቶች ምንድን ናቸው? I manage the team። ቡድኑን አስተዳድራለሁ። ከበላይ ሆኜ እነሱን እቆጣጠራለሁ።
I handle customer service፣ የደንበኞችን አገልግሎት እይዛለሁ። ከደንበኞች ጋር በቀጥታ አገናኛለሁ። Do you have a meeting today? ዛሬ ስብሰባ አለ? Yes, I have a meeting at 3 PM። አዎ፣ ከምሽቱ 3 ሰዓት ላይ ስብሰባ አለኝ። በነገራችን ላይ በእነሱ ስለሆነ ነው፣ detail ስለሰራሁት ገብታችሁ ተመልከቱ። No, I don't have any meetings። አይ፣ ምንም አይነት ስብሰባ የለኝም። ይህንን አይተን ተለያየን። በክፍል 19 በ detail ነበር ያየናቸው፣ ምክንያቱም መሰረታዊ ስለነበሩ። በክፍል 20 እንገናኛለን ተባብለን ተለያይተን ነበር ያኔ። አሁን review ስለሆነ ፈጠን ፈጠን እያልን እንመለከተዋለን። በክፍል 20 እስከ 324 ድረስ የቋንቋ ክምችቶቻችንን እያሰፋን መጥተናል። What time do you start work? ስራህን የምትጀምረው በስንት ሰዓት ነው? ስራሽን የምትጀምሪው በስንት ሰዓት ነው? I start work at 3 AM። ከጠዋቱ 3 ሰዓት ላይ ስራ እጀምራለሁ። What time do you finish? ስራህን በስንት ሰዓት ነው የምትጨርሰው? I finish at 5 PM። ከቀኑ 11 ሰዓት ላይ ስራዬን እጨርሳለሁ። Can I take a break? እረፍት መውሰድ እችላለሁ? Yes, you can take a break። አዎ፣ እረፍት መውሰድ ትችላለህ። ኖ ዩ ካንት ራይት ናው። አይ፣ አሁን እረፍት መውሰድ አትችልም። Do you need any help? ማንኛውንም አይነት እገዛ ትፈልጋለህ? Yes, I could use some help። አዎ፣ የተወሰነ እገዛ ልጠቀም እችላለሁ። No, thank you, I'm okay። አይ፣ አመሰግናለሁ፣ ደህና ነኝ። SD English የመጀመሪያው ቻናላችን ወደ 70,000 እየተጠጋ ነው። ሁለተኛው ቻናላችን በዛው ልክ ለጀማሪዎች ትምህርት እየሰራንበት እንገኛለን። አብዛኞቻችሁ ትጠይቁናላችሁ፣ እኛም ጥረት እያደረግን ነው በተለያዩ social media ዎች ለመምጣት። ቲክቶክ እና ቴሌግራም description ላይ አስቀምጠንላችኋል ቻናሎች ናቸው። እንዲሁም group ኡን ከ IT ባለሙያዎች ጋር ሆነን ሁላችሁንም ማስተናገድ ይሄን ሁላ ሺህ ማስተናገድ ስለማይቻል ትንሽ ትንሽ አድርገን በ private ቆራርጠን ልናስተምራችሁ አስበናል። ስለዚህ ቀደም ብላችሁ ቴሌግራም ቻናላችን ላይ የምትገቡ ሰዎች ይሄንን ቀደም ብሎ ለመግባት ለእናንተ ቅድሚያ እንሰጣለን ማለት ነው። የምንማራቸውን ትምህርቶች በቀላሉ ወደ ተግባር ልትለውጡባቸው የምትችሏቸውን ትምህርቶች በቴሌግራም በ private group አድርገን እናንተም እንድትወያዩ፣ እርስ በርሳችሁ እንድትደጋገፉ እያሰብን ነው። ከ IT ባለሙያዎች ጋር ሆነን አንድ ላይ እየሰራንበት እንገኛለን ማለት ነው። ሁለቱንም ቻናሎች subscribe አድርጉ፣ like፣ share አድርጉ። በደንብ ማደግ አለብን። ቀጣይ review ኣችንን እዚህ ጋር ጨርሰናል። ወደ መደበኛ የንግግር ልምምዶቹን የምናልፈው ወደ ክፍል 21 ነው የምንሸጋገረው። በየመሃሉ ደግሞ እናንተ ራሳችሁ review አድርጉ፣ የተማራችሁትን ከለሱ። እኛም ደግሞ እንደዚሁ የረሳችሁ ሲመስለን ወይም ደግሞ season ኦቹን በምናጠናቅቅባቸው ጊዜያቶች ላይ በየመሃሉ እየመጣን review እንሰጣችኋለን ማለት ነው። በቀጣይ እስክንገናኝ መልካም ጊዜ ለሁላችሁ።